በጣም የሚገርም ነገር። ስለዚህ የት ነው ያለው ጉዳይ ስንል ክርስቶስ ሲናገር፣ ከዛ ክርስቶስን ሲናገር የሰሙትና ሰምተው የተቀበሉት፣ ሰምተውም ልባቸው ያስቀመጡት፣ ከልባቸው አውጥቶት የሚኖሩ ሰዎች፣ እሱ ነው ዋናው ጉዳዩ ማለት ነው። የዮሐንስ ምዕራፍ 17 ቁጥር 8 እንደዚህ ብሎ ይናገራል። የሰጠህን ቃል ሰጠኋቸው፣ እነሱም ተቀበሉት ይላል። እስቲ እኔን ተቀበልኩት በሉት። ስለዚህ ክርስቶስ እንደዚህ ይላል፣ የሰጠህን ቃል ሰጠኋቸው፣ እነሱም ተቀበሉት ይላል። ስለዚህ መጀመሪያ በህይወት የሚጀመረው ነገር ምንድን ነው? ቃሉን በመስማት ነው የሚጀምረው። ሉቃስ ምዕራፍ 6 ቁጥር 27 እንደዚህ ይላል፣ ለእናንተ ለምትሰሙት ግና ይላል እላችኋለሁ። ለማን? ለምትሰሙት፣ ለምትሰሙት። ሉቃስ ምዕራፍ 7 ቁጥር 1 እንደዚህ ይላል፣ ንግግሩን ይላል በጆሮ ከጨረሰ በኋላ፣ ሰማችሁ? ቃል ምን ይላል መሰላችሁ? ንግግሩን ብናነበው ደስ ይለኛል። ምዕራፍ 7 ቁጥር 1 አንብብልን ሉቃስ።
ቃሉንም ሁሉ በሕዝብ ጆሮ በጨረሰ ጊዜ ወደ ቅፍርናሆም ገባ።
ቃሉንም ድገምልኝ ፓስተር።
ቃሉንም በሕዝብ ጆሮ በጨረሰ ጊዜ።
በሕዝብ ጆሮ፣ አሁን እዩት። ቃሉንም በሕዝብ ጆሮ በጨረሰ ጊዜ ይላል ወደ ቅፍርናሆም ምን አደረገ? ገባ ይላል። በጆሮ፣ በሰዎችን ጆሮ ነው የሚለው። ስለዚህ ክርስቶስ ኢየሱስ ሲመጣ ማለት ነው ሲናገር ይናገርሃል። መጀመሪያ ምን ታደርገዋለህ? ትሰማዋለህ። ጆሮ ላይ ነው የሚቀመጠው ማለት ነው። ጆሮ ላይ ይቀመጣል የሱ ቃል። በጣም የሚገርም ነገር ግን ክርስቶስ ኢየሱስ ቃሉን ይሰጥሃል፣ ጆሮ ላይ ያስቀምጥልሃል። ከዛ በኋላ የእሱ ጉዳይ፣ የክርስቶስን ጉዳይ መናገር፣ ጆሮ ላይ ቃሉን ማስቀመጥ ነው። ከዛ ተከትሎ የሚመጣው ግን አንድ ነገር አለ። ማቴዎስ ምዕራፍ 13:19 ምን ይላል? ማቴዎስ ምዕራፍ 13:19።
እንግዲህ እናንተ የዘሪውን ምሳሌ ስሙ። የመንግስትን ቃል ሰምቶ በማያስተውል ሁሉ ላይ ክፉ ይመጣል።
እስቲ ድገምልኝ ፕሊዝ፣ ይሄን ስሙት። መጀመሪያ ምን አለ? ቃሉን ይላል በህዝብ ጆሮዎች ላይ በተናገረ። ስለዚህ ጆሮቻቸውን ላይ አስቀመጠላቸው ክርስቶስ። ከዛ በኋላ ወደ ቅፍርናሆም ገባ ይላል። እዩታ። አሁን ይሄ ያለውን ነገር ደግሞ ስሙት። ክርስቶስ የሚናገረው ያለው አንብብልኝ፣ ስሙት። ይሄ
የመንግስትን ቃል ሰምቶ
አሁን የመንግስትን ቃል ሰምቶ ይላል። ስለዚህ የምትሰማው ማን ነው? እኔ የምሰማው ፓስተር ያሬድ ካልተናገረ መስማት አልችልም። ሰማችሁ? ፓስተር ያሬድ ካልተናገረ እኔ መስማት አልችልም። ስለዚህ መጀመሪያ የፓስተር ያሬድ ኃላፊነት ምንድን ነው? መናገር ነው። ስለዚህ ፓስተር ያሬድ ከተናገረ በኋላ እኔ እሰማዋለሁ። ከዛ ቀጥሎ ከሰማሁት በኋላ ግን የኔ መስማት፣ by the way ልንገራችሁ፣ እኔ ከተናገርኩ በኋላ ሁላችሁ መስማት የግድ ነው። ልትሰሙት የግድ ነው። አልሰማም ከምትሉ ከሆነ መውጣት ብቻ ነው ያላችሁ እንጂ እዚህ ያላችሁ መስማት የግድ ነው። ስለዚህ መስማት የእናንተ ጉዳይ ነው፣ የኔ ጉዳይ ነው አይባልም። መጀመሪያ እኔ ከተናገርኩ እናንተ መስማት የግድ ነው። እስቲ መስማት የግድ ነው በሉት። ያ ጆሮ እስካለ ድረስ ትሰማል። እንደዚህ ይባል ነበረ በፊት። አንተ አረብ ትሰማለህ ይባላል። አዎ እሰማለሁ። ሁሉ ዓለም ላይ ያለው ቋንቋ እሰማለሁ፣ ግን አልገባኝም። አይ፣ አልረዳሁም። ገባችሁ ሀሳብ? ያ። ከዛ ቀጥልልኝ፣ ሀሳቡን አንብብልኝ።
የመንግስትን ቃል ሰምቶ በማያስተውል
ከዛ ሰምቶ ግን ይላል። ምክንያቱም መስማት የግድ ነው። ከዛ ከመስማት በኋላ የሚመጣ ነገር ግን አለ። ቀጥልልኝ።
በማያስተውል ሁሉ
በማያስተውል ይላል። ማለት ቃሉን ከሰማ በኋላ፣ ጆሮ ላይ ከመጣ በኋላ፣ ጆሮ ላይ የተቀመጠ ከጆሮ ስበህ ማለት ነው። ልብህ ላይ ማስቀመጥ ግን ያንተ ጉዳይ ነው። ለዚህ ነው ቃሉን ሰምቶ ማያስተውል ይላል። ምን ይሆናል?
በማያስተውል ሁሉ ክፉ ይመጣል፣ በልቡ የተዘራውንም ይነጥቃል።
ክፉ ይመጣል። ምን ሰምተህ ዝም ብለህ ከሄድክ የሰማኸውን ነገር ወደ ልብ ካላስገባኸው፣ ውስጥ እንትን ካላደረግከው ይኸው ክፉን ያገኝበታል ይላል። ዕብራውያን ምዕራፍ 2 ቁጥር 1 አንብብልኝ። ዕብራውያን 2:1።
ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእሱ አብልጠን ልንጠነቀቅ ያስፈልጋል።
አሁን በጣም ቶሎ ቶሎ ስላነበበ ደግመህ ታነብና። ስሙት ይሄ ነገር። መጀመሪያ ምን ብያለሁ? ክርስቶስ ኢየሱስ ጆሮ ላይ ቃልን ተናገረ፣ ከዛ ሄደ። ሁለተኛ ያነበብነው ምንድን ነው? ቃሉን ሰምቶ ማያስተውል ካለ ክፉ ይደርስበታል አለ። ስለዚህ ሁለተኛ ማስተዋል አለ ማለት ነው። ይሄን ደግሞ እሱ ጋር ይሄዳል። እስቲ አንብብልኝ።
ስለዚህ ከሰማነው ነገር ምናልባት እንዳንወሰድ፣
ከሰማነው ነገር ምናልባት እንዳንወሰድ፣
ለእርሱ አብልጠን
በትግርኛ ምን ይባላል መሰላችሁ? ይሄ እንዳንወሰድ የሚለው እንዳንጠፋ ይላል። እንዳንጠፋ፣ እንዳንወሰድ፣ እንዳንጠፋ። ቀጥልልኝ ፓስተር። እንዳንወሰድ ካልክ በኋላ
ለእርሱ አብልጠን ልንጠነቀቅ ያስፈልገናል።
ለማን? ለሰማነው። እስቲ ለሰማነው በሉት። እስቲ ለሰማሁት በሉ። ለሰማሁት በሉ። አብልጬ በሉት። እጠነቀቅለታለሁ። ስለዚህ ክርስቶስ ኢየሱስ ከተናገረ በኋላ፣ ጆሮ ላይ ከተቀመጠ በኋላ፣ by the way ልንገራችሁ፣ ሰዎች ብዙ ጊዜ ቁጭ ብለህ እየተነጋገርክ እያለ ይሰሙሃል፣ ይሰሙሃልና ግን ለምትናገር ያለውን ብዙ attention አይሰጡም። በአማርኛ ምን ልበለው? ትኩረት አይሰጡም። ከዛ ከተናገርክ በኋላ በመሃል ማለት ነው ምናምን ምናምን ይለዋል። እንደዛ አጋጥሟችሁ ያውቃል? ከዛ ምን ይሰማሃል አንተ? ምን ይሰማሃል? እያወራህ እያለ፣ እየተናገርክ እያለ፣ ተናግረህ ተናግረህ በጣም አስፈላጊ ነው ያልከውን ነገር ቁጭ ብለህ ማለት ነው ፊት ላይ አስቀምጠህ፣ ከዛ እንደዚህ ሆነ፣ ከዛ ገባ፣ በጣም አንተ እኮ በጣም በቃ ሆነ ነው የምትናገር ያለው። ከዛ ተናግረህ ተናግረህ ምናምን ከጨረስክ በኋላ እህ፣ እህ፣ በእውነት ምን ይሰማቸዋል? ምን ይሰማቸዋል?
ንዴት።
ንዴት። ለምንድን ነው ንዴት የሚሰማ? ለምንድን ነው attention ያልሰጠ?
ሌላ ቦታ ያስባል ማለት ነው።
ምክንያቱም አንተ ከምትናገር ያለው ሌላ ሌላ አስፈላጊ ነው የሚለውን ነገር ቦታ ሄደዋል እሱ። አንተ ከምትናገረው ሌላ የሚጎተው ሌላ ጉዳይ የሚባል ነገር ሌላ ወስደዋል እሱ ማለት ነው። ስለዚህ ሰው ትኩረት የሚሰጥ ማለት ነው የሚናገር ያለውን ከሚናገረውና ተናጋሪውን ደባልቆ ይዞ ይሄ ትርጉም ያለበት ነገር ነው የሚናገር ያለው ብሎ አፉ ከፍቶ ይሰማል ማለት ነው። ስለዚህ ክርስቶስ ደግሞ ለዚህ ነው መጽሐፍ ቅዱስ ክርስቶስ ከተናገረ በኋላ ሐዋርያትን በጣም ያስጠነቀቁን ነገር ካለ ከተነገራችሁ ነገር አለ ከሰማችሁ ወደዚህ ወደዛ እንዳትሉ እንዳትጠፉ ጠንቅቃችሁ ያዙት። የሰማችሁትን ልባችሁ አስገቡት። ልንገራችሁ፣ የሰማችሁትን የክርስቶስን ቃል በጣም meditate የምታደርጉት ለክርስቶስ ያላችሁ ክብር በዛ ነው የሚለካ። ለዚህ ነው ሰው ከሰው ጋር ሲነጋገር በቃ ሰምቶ ምናምን ከሰማ በኋላ ምን አልክ ምናምን የሚለው ከሆነ በቃ ንቆኝ እኮ ነው፣ በቃ እኔ የምናገር ፊቱ ላይ ቆሜ ያለው ወደ ሌላ ቦታ እኔ እኮ እንደ እንትን አይቶን ነው ምናምን ይባላል። Of course። ስለዚህ ቃሉን እንደ ክብር እንዳለበት እንደ ትልቅ ክርስቶስ የሚናገረውን ያለውን እንደሱ ሉቃስ ምዕራፍ 5 ሄዳችሁ ስታነቡ እኮ ህዝቡን ተሰብስበው ክርስቶስ የሚናገረውን ነገር ከአፉ እየነጠቁ ይሰሙት ነበር። ተሰብስበው ይሰሙት ነበር። እንደዚህ ብለው ይሰሙት ነበር። ስለዚህ ክርስቶስን የተናገረውን ነገር ጆሮአችን የገባ ከጆሮአችን ካላለፈ ልባችን ውስጥ ካልተቀመጠ በጣም አደገኛ ነው። ቃሉን ከናቅነው፣ ቃሉን ከናቅነው በጣም ከባድ ነገር ነው። እኔ አይደለሁም፣ መጽሐፍ ቅዱስ እንደዛ ይላል። ምሳሌ ክፈቱት። ምሳሌ ምዕራፍ 13። ምሳሌ 13። አገኛችሁት? አንብብልኝ ፓስተር።
ቃሉን እያየን እንትን እናደርጋለን። እኔ ከምናገረው ብዙ ቃላቶች መጽሐፍ ቅዱስ ላይ ያለውን ቃል ብዙ ብናይ እሱ ይጠቅመናል። አሜን። 13:13።
ትእዛዝን የሚያቃልል በትእዛዝ ተይዞ ይጠፋል።
እስቲ ድገምልኝ።
ትእዛዝን
እዩት፣ እዩት። እስቲ ሁላችን እንበለው፣ ከፓስተር ጋር እንበል እስቲ።
ትእዛዝን የሚያቃልል
ትእዛዝን የሚያቃልል
በትእዛዝ ተይዞ ይጠፋል።
በትእዛዝ ተይዞ ይጠፋል። ትእዛዝን የሚያቃልል የሚለው ሐሳቡን መሰላችሁ? ትእዛዝ የሚለው ቃልን የሚያቃልል ነው። ቃልን የሚያቃልል በትእዛዝ ተይዞ ይጠፋል ይላል። ስለዚህ ለትእዛዝ ወይ ደግሞ ክርስቶስ ለተናገረውን ቃል አተኩሮ ይባላል ወይ ደግሞ ልብህን ሰጥተህ አለመቀበል፣ ልብህን አለማስገባት መናቅ ነው ቃሉ። ቃሉ ደግሞ ምን ያደርግሃል? ያጠፋል። ለዚህ ነው ሐዋርያት ደጋግመው የተናገሩት። ሁለተኛ ጴጥሮስ 3 ከ1 እስከ 2 እንደዚህ ብሎ ይናገራል። ክፈትልኝ ፓስተር። ሁላችሁም ሞባይላችሁ ያለ እንትን ክፈቱት ፕሊዝ።
ሁለተኛ ጴጥሮስ 3።
ሁለተኛ ጴጥሮስ ምዕራፍ 3 ከ1 እስከ 2።
ወዳጆች ሆይ፣ አሁን የምጽፍላችሁ
ወዳጆች ሆይ፣ ስሙት። አሁን እንትን እያደረጋችሁ አንብቡት። ቀጥል።
አሁን የምጽፍላችሁ መልእክት ይህች ሁለተኛይቱ ናት።
ስለዚህ ሁለተኛ ጊዜ ነው እየጻፈ ያለው።
በቅዱሳን ነቢያትም ቀድሞ የተባለውን ቃል በሐዋርያቶቻችሁም ያገኛችኋትን የጌታንና የመድኃኒትን ትእዛዝ እንድታስቡ በሁለቱ እያሳሰብኳችሁ ቅን ልቦናችሁን አነቃቃለሁ።
አነቃቃለሁ፣ እነግራችኋለሁ፣ ደጋግሜ እናገራለሁ። በጣም የሚገርም ነገር በቀጥሎ ምዕራፍ 10 ቁጥር 12 ሄዳችሁ ስታነቡ ይህም ኢቭን ብታውቁት ደግሜ እናገራለሁ፣ እደግምላችኋለሁ ብሎ ተናገረ። ሰው ስለሚረሳ ማለት ነው። አቴንሽን ስለማይሰጥ፣ የሰማውን ነገር በዚህ አስገብቶ በዚህ ስለሚያወጣ። ስለዚህ ምሳሌ ሄዳችሁ ብታነቡት፣ ሌላም ቃል ብታነቡት ማለት ነው፣ ቃሉን በምንድን ነው የሚጀመር? በመስማት ነው የሚጀመር። የሰማኸውን ቃል ሜዲቴት ታደርገዋል። ከዛ በኋላ ቃሉን ያንተ ህይወት ያንተ ማንነት ይሆናል። ከዛ ህይወት ሁሉ ኑሮ ሁሉ በዛ ቃል የተተከለ ይሆናል። ስለዚህ የስሙ ኃይል ባለፈ እንደተናገርነው የስሙ ኃይል የኃጢአትን ስርየት የሚያመጣ፣ በእግዚአብሔር ፊት ሊያቆመን ሞገስ የሚሰጠን ከሆነ፣ በጨለማ በሰይጣን ኃይሎች ላይ እንድንገዛ የሚያደርገን ከሆነ፣ ክርስቶስ ደግሞ ይህን ነገር በሙሉ ሐሳቡን ከተናገረው፣ በፊት እንደተናገርኳችሁ ሰዎች እንደዚህ ቁጭ ብላችሁ ስትናገሩ አንድ ሰዓት ሙሉ ተናግረው ማለት ነው፣ ወይ ደግሞ 50 ደቂቃ 10 ደቂቃ ተናግረው ብዙ ሐሳብ ተናግረው ከሱ አንድ መጨረሻ ያለች ብቻ እንደዚህ ነው ያልከው ብለው የሚይዙት አሉ አይደል? ክርስቶስ ኢየሱስ ሙሉ የሆነውን የስሙ ኃይል በሕይወታችን ተገልጦ እያለ በዚህ ዓለም የሚኖሩ ክርስቲያኖች ግን ግማሹ የሚይዙት አሉ፣ ትንሽ ከሱ የሚይዙት አሉ፣ ጠቅላላ ደግሞ እሱን የማይዙት አሉ። እኛ ግን ሁሉን እንይዘዋለን። እስቲ ሁሉም ይይዘዋለሁ በሉት። እግዚአብሔር የተባረከ ይሁን። ስለዚህ ክርስቶስ ኢየሱስ የአንድ ብልህ ክርስቲያን፣ አስተዋይ ክርስቲያን፣ ራሱ የሚጠብቅ ክርስቲያን፣ ከሚመጣ ነገር ሁሉ ጥፋት የሚጠበቅ ክርስቲያን ብሎ የጠራው ማን ነው? ቃሉ ሰምቶ በቃሉ የሚኖር ሰው ነው። እንደ አለት የመሰረተ። እነዚህ ሁለት ሰዎች ማለት ነው አሁን ዓለም ላይ ያሉ ሁለቱም ክርስቲያኖች ናቸው። ሁለቱም በዚህ ምድር ጌታ ጌታ እያሉ የሚመላለሱ ናቸው። ሁለቱም መጽሐፍ ቅዱስ አላቸው። ሁለቱም ይዘምራሉ። ሁለቱም ይሰብካሉ። ሁለቱም ወንጌል ይናገራሉ። ሁለቱም ነገሮች ሰለብሬት ያደርጋሉ። ሁለቱም ይወጣሉ፣ ይገባሉ። በጣም የሚገርም ግን አንዱ አለት ላይ ነው ያለው፣ አንዱ አሸዋ ላይ ነው ያለው። ስለዚህ የሁለቱም ልዩነት እና የሚመሳሰሉትን ነገር ብናይ ማለት ነው፣ ሁለቱም ቤት አላቸው። የሁለቱም ቤት አንድ አይነት ነው። By the way ቤቶችን የሚለያዩት እንትን በሩ አንድ አይነት ነው። እንትን መስኮቱን አንድ አይነት ነው። የተቀባውን ከለሩ አንድ አይነት ነው። ሁሉም ነገሩ አንድ አይነት ነው።
ስለዚህ ስታያቸው መጥተህ ማለት ነው፣ ይሄ ቤት እንደዚህ ሆነ፣ ይሄ ግን እንደዚህ ምናምን የምትላቸው አይደለም። በጣም አንድ አይነት ናቸው። ምክንያቱም ክርስቶስ ስለ ቤቱ አይነት ከለር፣ ስለ ቤቱ አይነት እንትን ምንም ነገር እንትን አላለም። ይሄኛው ቤት ይሄን ይመስላል፣ እንደዚህ ሆነ፣ እንደዚህ ሆነ ብሎ አልተናገረም። መጥተህም ማለት ነው ይሄ ቤት ይበልጣል፣ ይሄ ቤት ይከፋል ብለህ ልትናገር አትችልም። በጣም እንደዛ ልትናገር አትችልም። የሚያስፈራም ከባድ ነገር ግን ምን እንደሆነ ታውቃላችሁ? የቱ ትክክለኛ ቤት ወይ ደግሞ የቱ ትክክለኛ ቤት እንዳልሆነ ግን የሚፈትነው አንድ ሰው መጥቶ አይቶ አይደለም። የሚፈትነው ግን ባለፈ እንደተናገርነው ክፉ ዘመን ከመጣ በኋላ። በዛን ጊዜ ግን ይላል ክፉን ዘመን ይመጣል፣ ሰዎች ደግሞ እንደዚህ ይሆናሉ። ክፉ ምን ይመጣል? ዘመን ይመጣል። እንደዛ ብለዋል ክርስቶስ። ዝናብ ይዘንባል ይላል፣ ንፋስ ይነፍሳል ይላል። አይደለ? ንፋስ ይነፍሳል፣ ዝናብ ይዘንባል፣ ጎርፍም ይመጣል ይላል። በጣም የሚገርም ነገር ዝናብ ሲመጣ፣ ጎርፍ ሲመጣ፣ ንፋስ ሲነፍስ ለያይቶ አይደለም፣ ለሁሉም። አለት ላይ ስለተሰረትክ፣ አሸዋ ላይ ስለተሰረትክ፣ አለት ላይ ያለ ማን ነው፣ አሸዋ ላይ ያለ ማን ነው ብሎ አይመጣም። ለሁሉ ነው የሚመጣው። ክፉ ዘመን ሲመጣ ለሁሉ ነው የሚመጣው። ለሁሉ ነው የሚመጣው። ለሁለቱም ነው የሚመጣው። ልዩነቱ ግን ጎርፍ ሲመጣ፣ ዝናብ ሲመጣ፣ ንፋስ ሲመጣ አንዱ ይቆማል፣ አንዱ ግን በጎርፉ፣ በንፋሱ፣ በዝናቡ ይወሰዳል። ለዚህ ነው ክርስቲያን እየተባለ፣ ለዚህ ነው አማኝ እየተባለ፣ ለዚህ ነው አምላኪ እየተባለ፣ ለዚህ ነው ዘማሪ እየተባለ ህይወቱ ጢሞቴዎስ ባለፈ እንዳነበብነው ገንዘብን ወዳጅ ይሆናል፣ ራሱን ወዳጅ ይሆናል፣ ሌላ የሚጠላ ይሆናል፣ እግዚአብሔር የማይወድ ይሆናል። በጣም የከፋ ነገር በህይወቱ ተተክሎ ታገኛለህ ማለት ነው። ስለዚህ ክርስቶስ ዝናብ የሚላቸውን፣ ነፋስ የሚላቸውን፣ ጎርፍ የሚሏቸውን ምንድን ናቸው? ከክርስቶስን ሐሳብ፣ ከክርስቶስን ምክር አውጥተው ወደ ሌላው ወደ ዓለም ሲስተም የሚወስዱትን የክፉ ዘመኖች ነው የሚናገር ያለውን ክርስቶስ። ቤቱ ግን ክርስቶስ በተናገረውን ትክክል፣ ክርስቶስ በመስቀል ላይ ባደረገውን ትክክል፣ ክርስቶስ ጆሮው ላይ ባስቀመጠውን ቃል ወስዶ ልቡ ላይ ባስቀመጠ ሰው በዛ ቤቱን የተከለ ግን ጎርፍ ቢመጣ፣ ወንዝ ቢመጣ፣ ንፋስም ቢመጣ ተተክሎ ይቆማል። እስቲ እቆማለሁ በሉት። እቆማለሁ በሉት። እግዚአብሔር የተመሰገነ ይሁን። በጣም የሚገርም ነገር አንዱ ሰውዬ አለት ላይ ያልተከለ ቤቱ አሸዋ ላይ የሰረተውን ቤቱ አለት ስላጣ አይደለም። ዛሬ ቤታችን ስንሰራ ምንድን ነው የምናደርገው? የተቻለ ቦታ አይተን መሰረት በጣም አስተካክለን ነው የምንሰራው። አሸዋ ላይ ቤቱን የሰረተ ሰው፣ አሸዋ ላይ ቤቱን የሰራ ሰው አለት ስላጣ አይደለም። አለት ያለበት ቦታ ፈንቅሎ ፈንቅሎ ካጣ በኋላ በቃ ችግር የለም፣ አካባቢ እኔ የምኖርበትን ቦታ ሁሉ አሸዋ ስለሆነ ምንም እድል ስላላገኘው አሸዋ ላይ ልሰርተው ብሎ አሸዋ ላይ አልሰረተም። በጣም የሚገርም ነገር፣ የሚያስፈራ ነገር አለቱን ስለናቀ ነው አሸዋ ላይ የሰረተው። አለቱ ላይ እውቅና ስላልሰጠ፣ ለአለቱ ትልቅ አድርጎ ስላልሰጠው፣ ሲናገረው ልቡ ላይ እንዲያስቀምጥ እሺ አላለም። ለአለቱ ትርጉም ስላልሰጠ ነው እንጂ አጠገቡ ነበረ፣ እንጂ እዚህ ነበረ። አለት እዚህ አለ፣ አሸዋ አለ እዚህ። አለት ስላጣ አይደለም አሸዋ ላይ የተከለው። መጽሐፍ ቅዱስ እንደዚህ ነው የሚለው፣ አለቱን የናቁት ይላል አይደለ? ንቀውታል ይላል፣ አልተቀበሉትም ይላል፣ ገፉት ይላል። ግንበኞች የናቁትን ድንጋይ ግን እሱ ምን ሆነ ይላል? የማዕዘን ራስ ሆነ። ስለዚህ እነሱ ስለናቁት ነው። ለዚህ ነው ምሳሌ ሲናገር ቃሉን የሚንቀው በትእዛዙ ይጠፋል ይላል። ስለዚህ አለቱን የናቀ ሰው አለቱን ንቆ ወዴት ነው የሚሄድ ያለው? አሸዋ ነው የሚሄድ ያለው። በጣም የሚገርም ነገር አለቱን ከናቅን በኋላ ሌላ አለት አይመጣም፣ ሌላ የተስተካከለ አይመጣም። አለት ከናቅን በኋላ ከዛ ቀጥሎ ያለው አሸዋ ብቻ ነው። ስለዚህ ባለንበት ዘመን አሁን ሌላ ይሄን ነገር ልንገራችሁ። ክርስቶስ የተናገረውን ዝናብ፣ ነፋስ፣ ጎርፍ መቼ ነው የሚመጣ ብላችሁ ዛሬ ይመጣ ይሆናል ወይ ነገ ይመጣ ይሆናል ወይ የሚመጣ ዓመት ይመጣ ይሆናል ምናምን ብለን እንዳናስብ። ኦልሬዲ ዝናብ እየዘነበ ነው።
ኦልሬዲ ንፋስ እየነፈሰ ነው። ኦልሬዲ ክፉ ዘመን ገብተን መጥተናል። ኦልሬዲ ሆነዋል። ብዙዎችም በንፋስ እየተወሰዱ ናቸው። የብዙዎች ቤት እየፈረሰ ነው። ቤታችን የማይፈርሰው በጣም ጥሩ አድርገን ስለቀባነው አይደለም። የተስተካከለ በር ስላደረግንለት አይደለም። በብረት የተሰራ ደጅ ወይ ደግሞ በር ስላደረግንለት አይደለም። በጣም ማርብል አድርገን ስለለበጥነው ምናምን አይደለም። ቤቱ አይደለም። የፈለገ አድርገው፣ የፈለገ የሚያምር አድርገህ ቀባው፣ የፈለገ አድርገህ በቃ በጣም decorate አድርገው፣ አሸዋ እስካለ ድረስ ይወሰዳል። አለት ላይ የተተከለ ቤት ግን፣ አለት ላይ የተሰረተ ቤት ግን ኢቭን ባይቀባ፣ ኢቭን በር በጣም በጣም ያልተስተካከለ፣ ለሰው የማይመች ቢሆን፣ በጣም ሰዎች "ኧረ ምን አይነት ቤት ነው፣ ኧረ ምንም ትንሽም እንትን አላደረጉለት ምናምን የሚባል ችግር የለውም። ትቆማለህ፣ ትቆማለህ፣ እቆማለሁ። እስቲ በሉ። እግዚአብሔር ይባረክ። እኛ ውጫችን ይላል መጽሐፍ ቅዱስ ሲናገር፣ ውጫችን ቢበሰብስ ይላል፣ ውስጣችን ግን ቀን በቀን እየታደሰ ነው ይላል። ስለዚህ በአካባቢያችን በሚመጣ የሁኔታችን፣ ቤታችን የሆነ ነገር እንትን ምን ይሆን ሲሆን፣ ኧረ እነ እንትና ምናምን፣ ኧረ እንትና ምን አይነት ሰው ነው ምናምን፣ እሱ አይደለም የሚያስፈልገው። እሱ አይደለም የሚያስፈልገው። የት ላይ ቆመሃል? የት ላይ ቆመሃል? ለዚህ ነው ሐዋርያ ጳውሎስ ሲናገር፣ በቆሮንቶስ ላይ ሲናገር፣ ቆሞ ያለው የሚመስለው እንዳይወድቅ ምን ይሆን? እስቲ በሎት። ድገሙት፣ አይዟችሁ፣ አማርኛ ድገሙት። ትግርኛ የምትሉት ደግሞ ትግርኛ ድገሙት። እቲ ደው ኢሉ ዘሎ ዝመስሎስ ከይወድቕ ይጠንቀቅ። ቆሞ ያለው የሚመስለው ምን ይሆን? እንዳይሆን፣ እንዳይወድቅ ምን ይላል? ምን ያድርግ? ምን ያድርግ? አካባቢው ላይ እንትን ይያዝ፣ እንደዚህ ይበል ነው የሚላለው? ምን ያድርግ ነው የሚላለው? ይጠንቀቅ። በምንድን ነው የምትጠነቀቀው? ቆሞ ያለው የሚመስለው ነው የሚለው። ስለዚህ የቆምክበት እሱ ነው የሚወስንብህ፣ እሱ ነው የሚይዝህ፣ እሱ ነው የሚያቆምህ። አንድ ቤት አሸዋ ላይ ካለች የቆመች ነው የምትመስለው። አማ ስታያት ትመስላለች፣ ግን አልቆመችም፣ ትወድቃለች። አለት ላይ የቆመ ግን ቆሞ ይኖራል፣ ቆሞ ይኖራል። ስለዚህ ቆመን የምንኖርበት ትልቁ አጀንዳው በስሙ ውስጥ ያለውን የማዳን የኃጢአትን ስርየት ኃይል፣ በስሙ ውስጥ ያለውን እግዚአብሔር ውስጥ ለማስገባት የተከፈተልን ደጅ፣ በስሙ ውስጥ ያለውን ኃይል ጠላታችን የምናሸንፍበት የምንገዛበትን፣ እሱ ላይ ከተተከልን ከያዝንበትን ዓለም ላይ ያለውን የመጣ ክፉ ዘመን እኛ ላይ አልደርስም፣ ቢደርስም አያወድቀንም። እስቲ አያወድቀኝም በሉት፣ አያወድቀኝም በሉት። እግዚአብሔር ይባረክ። እግዚአብሔር የተመሰገነ ይሁን። ስለዚህ በፊት የሰማናቸውን ቃላቶች፣ ትምህርት ድህነትም ቢሆን ስንማር የሰማናቸውን ቃላቶች፣ ቤተክርስቲያን እየመጣን የተሰበከልን ቃላትም ቢሆን፣ በተለያየ ምክንያት የሰማናቸውን ቃላቶች ቢሆኑ፣ ዛሬ ጆሮአችን ብቻ ካሉ ማለት ነው ልባችን ውስጥ ይግቡ። ዛሬ ጆሮአችን ብቻ ከተቀመጡ ልባችን ውስጥ ይግቡ። ልባችን ውስጥ ከገቡ ትክክል በሆነ አለቱ ላይ ቆመናል ማለት ነው። እስቲ በመንፈስ ሆናችሁ ክርስቶስ የተናገረውን ቃል አልንቀውም በሉት። ድገሙት፣ አይዟችሁ። ሐዋርያት አዲስ ቃል አልተናገሩም። ሐዋርያት አዲስ ቃል አልተናገሩም። ክርስቶስ የተናገረው ነው የደገሙት። ክርስቶስ የተናገረው በሐዋርያት የሰማችሁትን ደግሜ እናገራለሁ ብሎ ሐዋርያ ጴጥሮስ ተናገረ። ስለዚህ ኢሳያስ 54 ሲናገር፣ በኢሳያስ 54 ሲናገር፣ I think ቁጥር 14 ነው መሰለኝ፣ በጽድቅ ትጸኛለሽ ይላል። እዚህ ቃል ክርስቶስ በተናገረው ቃል የቆመ ሰው በሚቀጥለው ዓመት ይቆማል። ከዛ ባለው በሚሻገር ዓመትም እየቆመ ክርስቶስ እስከሚመለስ ድረስ ይቆማል። እስቲ እቆማለሁ በሉት፣ እጸናለሁ በሉት፣ እጸናለሁ በሉት። እግዚአብሔር የተባረከ ይሁን። ሁላችን ካለንበት እንነሳለንና ሃሌሉያ።